ለመላው እስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ እንግዲህ የምንገኘው በወንድም ካሊድ ምግባረ ሰናይ የበጎ አድራጎት ድርጅት ግቢ ውስጥ ነው። እዚህም የተገኘንበት እንግዲህ ዋነኛ ምክንያት የአረፋ በዓል ምን ይመስላል፣ ወንድም ካሊድ ማን ነው፣ ምንስ ተግባራቶች እዚህ ማዕከል ውስጥ ይከናወናሉ የሚሉትን ወደ እናንተ ልናደርስ ነው። በያላችሁበት መልካም በዓል።
መህቡብ አወል ብትፎክር ይገባታል፣ እሱን የሚያህል የታለ? ኑር አወል
በዓል እንዴት ነው?
መህቡብ አወል ሰማይ ማለች መውላይ አንጣልኝ በላይ ላይ ኑር አወል መህቡብ አወል በኢስራ ወሰደው መውላ አገኘ ልግናን ሁላ ኑር አወል መህቡብ አወል ሙሐመድ ያለ ሙቀረብ መጡበት በመላይካ ጀብ።
ወንድም ካሊድ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ራስህን አስተዋውቀን።
ወንድም ካሊድ እባላለሁ። እንግዲህ የወንድም ካሊድ ምግባረ ሰናይ ፋውንዴሽን ያው መስራችና ባለራዕይ ነኝ።
እንደው እስኪ ወደ ልጅነት እንመለስና የት ተወለድክ፣ የት አደግክ፣ የት ተማርክ? እስኪ አጫውተን።
የተወለድኩት ያው ጉራጌ ዞን፣ ያው ቤተሰቦቼ ጉራጌዎች ናቸው። ወልቂጤ ነው የተወለድኩት። እዛ ነው ያደግኩት። እስከ ሁለተኛ ደረጃ ትምህርቴን እዛ ነው የተማርኩት። ከዛ በኋላ ግን እዚሁ አዲስ አበባ መጥቼ ነው ያጠናቀቅኩት። እንግዲህ የልጅነት ጊዜ እድሜ ያው እዛ ነው ያለፈው። ግን ቤት እዚህም ስላለን እንግዲህ ይሄ ነው ማለት አልችልም። አዲስ አበባም አለን፣ ተመልሰን ደግሞ እንግዲህ ያው ወልቂጤ አለን። አንዳንድ ጊዜ ያው በጣም አጭርም ርቀት ስለሆነ ያለው ወልቂጤ ደርሶ መመለስ፣ አንዳንድ ጊዜ አርብ ለምሳሌ እስከ አርብ ድረስ ትምህርት ተምሮ ተመልሶ ደግሞ ወደዚህ መምጣትም አለ ማለት ነው። እዚህም ስለዚህ እኔ አጋጣሚ ሆኖ በሁለት ሶስት እናት ነው ያደግኩትና ስለዚህ ሁል ጊዜ ያው እዚህ እንመጣለን፣ እየተመላለስኩ ነው የኖርኩት።
እየተመላለስ
ቀደም ሲል እንግዲህ በ event ላይ ወደ 15 ዓመት አካባቢ እንግዲህ ሀገር ውስጥ ባሉ በተለያዩ የሀገር የልማት እንቅስቃሴዎች የምንበለው የግለሰብ የግል ተቋማትም ከመንግስት ጀምሮ እስከ ግል ተቋማት ድረስ እዚህ እንቅስቃሴ ላይ ስደርስ ስሰራ ነበረ። ከዛ አልፎ ደግሞ እንግዲህ ከረጅም ጊዜ በኋላ ወደ ንግዱ ዓለም ደግሞ ሄጄ ያው ቻይና import export ነበር የምሰራው። እንግዲህ ኮቪድ መጥቶ ሁሉንም እንግዲህ ቤት ውስጥ ከሚያስቀረ ድረስ የመጨረሻው ጊዜ ድረስ እዛ ነበርኩ።
ምን ያህል ጊዜ ሆነው ይሄ ምግባረ ሰናይ ድርጅት ከተቋቋመ? መነሻህ ምን ነበረ? እንዴት ተቋቋመ የሚለውን እስኪ ሰፋ አድርገህ አጫውተን።
እንግዲህ መነሻ ያው ማለት ሰውነት ማለት ነው። በራስሽ ውስጥ ለሌሎች መትረፍ የምችይበት መንገድ ሲኖርሽ አንዳንድ ጊዜ እርዳታ ከምንም ነገር ይሄን አቀብለኝ ብሎ ከመስጠት ይጀምራል። መተጋገዝ ማለት ያ ነው። ስለዚህ ያደግንበት ማህበረሰብ ነው። ማንኛውም ኢትዮጵያዊ መገለጫ ነው። እንግዲህ ያው እንደዚህ አይነት ነገሮችን ከቤተሰብ ትወርሻለሽ። አላህ ይርሐማትና እናቴ በጣም እጅግ በጣም ለብዙዎች የምትተርፍ ደግ እናት ነበረች። የመጨረሻው እንግዲህ የድርቅ ኢትዮጵያን በመታት 77 78 ተብሎ 79 ወልቂጤ አካባቢ እኛ ጋር አሁን ዳርጌ ዋልጋ ተብሎ ሰፈራ የሰፈሩ ከወሎ የመጡ ወገኖቻችን ነበሩና ቤታችን አካባቢ ነበር ትልቅ ሰፈራ ጣቢያ ነበርና እዛ ምግብ እየተሰራ በደንብ እርዳታ ይደረግ ነበር ከቤታችን ውስጥና እዛን ሰዓት ላይ እንግዲህ ምናልባት የ3 ዓመት የ4 ዓመት ልጅ በሆን ነው እና ግን እናቴን ለማገዝ በሚል በቃ እንደ ትልቅም ነገር ስለነበረ ወደዛ እንሄድ ነበረ። ከዛ አልፎ ግን በደንብ ጭንቅላቴ ውስጥ እንዲቀር ያደረገው በተለይ ለእርዳታ የሚሰጡ እነዚህ ከውጭ የሚመጡ ብርድ ልብሶች ነበርና የድርቁ ብርድ ልብስ እያለን ነው። በዛ ብርድ ልብስ ረጅም 10 15 ዓመት ድረስ አብሮን ስለኖረ memory ው አለ አብሮ የልጅነት። እኔም አሁን ትላንት የምጠይቅኝ ነገር ብታደርግኝ አላስታውስም፣ ግን ይሄ በጣም አለ። ይሄ አንዱ ትልቁ መነሻችን ነው። በተረፈ እንግዲህ አላህ ይርሐማቸውና እንግዲህ ያው በዚህ ስራ እርዳታ ሲያደርጉልኝ የነበሩ ሲያግዙኝ የነበሩ አራት እህቶቼ ያው ባለፈው እንደሚታወቀው በመኪና አደጋ ህይወታቸው አልፏል። እነዚህ እህቶቼ እዚሁ እንደዚህ በመስጠት በማገዝ ደግሞ ሰደቃ በማውጣት በማገዝ ትልቅ እንትን የነበራቸው ናቸው። በተለይ አረፋ እኛ በተለይ በጉራጌ ማህበረሰብ በተለይ በጣም ከምንም በላይ ደግሞ ሌላውን ማህበረሰብ ማብላት ማጠጣት ትልቁ ደስታም የሚሰጥ ስለነበረ በየጊዜው በተለይ ሁሉም በየቤታቸው በተራ ሰደቃ ማብላት ማጠጣት ያደርጉ ነበርና ይህ ትልቅ አንድ ሂደት ነው። አሁን ላለሁበት ሌላው እንግዲህ ሜሪጆይ ኢትዮጵያ እንግዲህ አንድ 12 14 ዓመት አካባቢ የበጎ ፍቃድ እዛ አብሬ ይሰራ ነበር ከሜሪጆይ ጋር። ሲስተር ዘቢደር ለዚህ አንዱ ትልቁ አስተዋጽኦ አላት። እንግዲህ አዋሳ የአረጋውያን ማዕከሏን ስትሰራ ጀምሮ በተለይ በፋሽን ኢንዱስትሪ ዘርፍ አሁን ትልቅ ስኬት ላይ ያሉ group ኦችን አርቲስት ጽሕፈት አበበ፣ ሌሎችም እነ አሁን አሜሪካን ሀገር ያሉ እነ ልደት ተስፉ፣ ሌሎችንም ጭምር እነ ዮዲት መንግስቱ፣ እነዚህ በፊልም ኢንዱስትሪ እና በፋሽን ኢንዱስትሪ ላይ የነበሩ በርካታ ጓደኞች ጋር በመሆን ንጽሕት ሃይማኖት፣ እነዚህ ትልቅ group ነበረንና ይህን በማስተባበር እኔ group ኡን እመራ ነበር እንግዲህ በበላይነትና እንዲያውም በ group ኡ ፕሬዚዳንት ነበርኩኝና በተለያየ ሀገር እንግዲህ ሐዋሳም እንደ ሩጫ እያዘጋጀን እርዳታ፣ ከዛ በተረፈ በዓላት ሲመጡ ሁሉ ጊዜ ቅርጫ በየሰው ቤት ሄደን ብር ለምነን ሰብስበን ለችግረኛ ቤተሰቦችን 5ም 10ም በሬ እያረድን ለ100 ለ200 ሰዎች እናከፋፍል ነበር። ይሄ ከ10 ዓመት በፊት ሁሌ የእርዳታ ክንውን የምናደርገው ነገር ነበረ። ስለዚህ ዳብሮ መጥቶ አሁን ደግሞ ትንሽ አቅምም እውቀትም ሲኖር ደግሞ በተሻለ መንገድ ለመስራት በሚል ነው የመጣ ነው። እንግዲህ ትልቁ target ኣችን በኢትዮጵያ ልመናና የጎዳና ሕይወት ታሪክ አድርገን እናስቀራለን የሚል ህልም አለን። እንግዲህ ከፈጣሪ ጋር ይሄን ይሳካል ብለን እናስባለን። እስካለው ድረስ እንግዲህ የእድሜ በጎ ፈቃደኛ ሆኜ ለሀገሬም በዚህ መንገድ ለማገልገል ነው። ጠቅላይ ሚኒስትራችንም ጥያቄ የነበረው እዚህ በመጡበትም ሰዓት ምንድነው የምትሰራው? በንግድ ላይ ነው። ፈጣሪ ይህን የሚያክል ልብ ከሰጠህ ታዲያ ወደዚህ ሰዓት ሄደም ወይ የሚል አይነት ነበረና እንግዲህ ራሳችንን እንድናይ የእሳቸውም ደግሞ መነሻ አንድ ትልቅ ነገር ነው። ድርጅታችን ከተቋቋመ እንግዲህ ከአመት ከ4 ወር አካባቢ እየሆነን ነው። ያው ህጋዊ ፍቃድ አግኝቶ በቦርድ መተዳደር ከጀመረ እንግዲህ አንድ አመት ከአንድ ወር አካባቢ አሁን ሆኖናል።
እንደው እዚህ ጋር አሁን እንግዲህ የማያቸው እድሜያቸው ከ18 ዓመት በላይ የሆኑ ወንዶችን ነውና ማዕከሉ ምን አይነት ወገኖችን ነው የሚረዳው?
እንግዲህ ድርጅታችን የሚሰራው በጎዳና ህይወት ላይ ያሉ በተለይ ደግሞ ወጣቱ ማህበራዊ አምራች መሆን የሚችል ወደ ስራ ትንሽ ድጋፍ ተደርጎለት ወደ ህይወት መመለስ የሚችለው ነው። 4 ወር አካባቢ እየሆነን ነው። Normally ምንድነው ያው ህጋዊ ፍቃድ አግኝቶ በቦርድ መተዳደር ከጀመረ እንግዲህ አንድ አመት ከአንድ ወር አካባቢ አሁን ሆኖናል። ግን ያው ኮቪድ እንደመጣ የመጀመሪያው ሂደት ላይ ነው። እንግዲህ በዚህ መንገድ ግቢያችንን ወደ መጠለያነት ቀይረን እንግዲህ ከጎዳና ላይ የሚኖሩ ወደ 100 የሚሆኑ ወገኖቻችን በማንሳት የተጀመረው፣ ከዛ አሁን ግን ወደ 120 አካባቢ እንዲችል ተደርጎ ነው ቤቱ የተዘጋጀው። ይህንን ስራ ከጀመርን አንድ አመት እንግዲህ ከ6 ወር አካባቢ ወደ 4 ወር 5 ወር ይመጣል ይመስለኛል። አሁን እንግዲህ አሁን እንደምታያቸው እነዚህ በተለያየ መንገድ እዚህ አንድ አመት የቆዩ አሉ፣ ከዛ በላይ የቆዩ አሉ፣ 3 ወር 4 ወር። የረመዳን በዓልን አስመልክቶ ደግሞ ከተለያየ መስጊድ አካባቢ ያነሳ ናቸው። በተለይ ክረምት እንደመሆኑ እነዚህን ልጆች ካሉበት ችግር ላይ በማምጣት እዚህ የተሻለ ህይወት እንዲኖራቸው ማረፊያ መጠለያ በማድረግ መመገቢያ በማድረግ rehab እንዲያደርጉ አድርገን ወደ ስራ ወደ ህይወት ለመመለስ ነው እየሰራን ያለ ነው። እንግዲህ በተለያየ መንገድ እንደዚህ ድጋፍ ያደረግንላቸው ሰዎች ወደ ህይወት ተመልሰው ወደ ራሳቸው ስራ እየገቡ ነው ያሉት። በተለያየ መንገድ ስራ በማፈላለግ አንዳንድ ጊዜ ያው ሁሉን ነገር አትችሉም። አንዳንድ ጊዜ ያው ለዕለት ጉርሷቸውም እኛም መሮጥ እንጀምራለን። እንግዲህ ልመናን እናጠፋለን ብለን ራሳችን ልመናን ውስጥ ነው የገባ ነው። ይሄን ነገር ለማድረግ ደግሞ ይሄን ያደርጋል። ግን አሁን የተለየ ስትራቴጂ ቀርጸን ያንን ነገር እኛ income generate ማድረግ የምንችልበትን መንገድ እያስተካከልን ያለ ነው። ምክንያቱም ባለሀብቱም ህዝቡንም ለምነሽ አትችይውም እና ይሄ አንዱ ሂደት ነው። ከዛ አልፎ እንግዲህ ያው ስራ የማፈላለግ ሂደትም እንደዚሁ እያደረግን ነው። እንግዲህ በተለያየ መንገድ በማስተርስ፣ በዲግሪ፣ በዲፕሎማ level graduate ያደረጉ ልጆች በተለያየ ሙያ ያላቸው ልጆች አሉ። እንደውም በአሁኑ እንግዲህ ያለፈው አመት እንግዲህ እዚህ የአረንጓዴ አሻራን አስመልክቶ በለገጣፎ ለገዳዲ ወበር የሚባል ትምህርት ቤት ውስጥ እንግዲህ ወደ 20,000 ችግኞች ከሰራተኛ ማህበራዊ ጉዳይ ቢሮ ከዶክተር ኤርጎጌ ጋር በመሆን ከነሱ ጋር የችግኝ ተከላ አድርገን ነበረ። ከዛ በኋላ ትምህርት ቤቱ በጣም ችግር ላይም በመሆኑ አንዳንድ ጊዜ ችግር ይሄ የግድ አንድ specific ከጎዳና ላይ ልጆች እንሰራለን ብለን ብቻ አንተውም። ያም ችግረኛ ማህበረሰብ ያለበት በመሆኑ እንግዲህ በምናውቃቸው ሰዎችም አፈላልገን ወደ 20,000 መጽሐፎችን donation አሰባስበን እዛ ለዛ ትምህርት ቤቱ ረድተን ከዛም ለኦሮሚያ ልማት ማህበር በተለይ እንደዚሁ አብረን አድርገን ሄዷል። እንደዚህ እንደዚህ አይነት እየተደረገ ትልቅ እርዳታ ያደረግንበት አመት ነበር ያለፈው አመት። ከዛው ቀጥሎ መጥተሽ ደግሞ በችግኝ ተከላውም የ20,000 ችግኞችን በትክክል ተክለን የተንከባከብንበት ሂደት ነው የነበረው። እንግዲህ በዘንድሮ ደግሞ የዚህ የበጎ ፈቃድን ደግሞ አስመልክቶ እሱ ጋር በመሆን ከክብር ከንቲባችን ጋር በመሆን ይሄንን ትልቅ አሻራ ለማኖር በተለይ ያለፈው ዓመት እዚህ አካባቢያችን ላይ ያሉ ቤቶችን በመጠገን በመስራት እንዲሁም አስፋልቱን አካባቢውን ጭምር ምናልባት አሁን አንድ የተያዘ በመንግስት የተያዘ አለ፣ አዲስ አበባ እንደ ስሙ አዲስ አበባ ለማድረግ በሚል ፕሮጀክት እየተሰራ ያለ አለ። ይህን የምታየው አካባቢ እኔ ተከራይቼ የምኖርበት አካባቢ ነው። የዛሬ 6 ዓመት አካባቢ ነው፣ ግን እስከኖርኩበት ቤቴ ሰፈሬ ነው በሚል ነው አካባቢውን ከአስፋልት ጀምሮ የአካባቢ መብራትም ጭምር ከዛ በኋላ በምታየው ድባብ ይህን ሁሉ ሰፈር በጣም ትላንት ከነበረ ጭቃ ወደዚህ ህይወት ወደዚህ እይታ ቀይረነዋል። ይህንንም ጭምር እነዚሁ ከጎዳና ላይ የተነሱ ወገኖቻችን ናቸው አብረው በጋራ የሰሩት። አሁን ደግሞ በጣም ደስ በሚል ሁኔታ ከሰንቸሪ ግሩፕ ጋርና እንዲሁም ደግሞ በጣም ኩራታችን በሆኑት በኢንጂነር ስለሺ በኩል በእነሱ በሁለቱ ድጋፍ ወደ 40 ቤቶችን በቦሌ ክፍለ ከተማ እንግዲህ የችግረኛ ቤተሰቦችን በመጠገን ላይ እንገኛለን። ይህንንም ስራ ያው ሙሉ ለሙሉ እነሱ ናቸው ስራውን በኃላፊነት ወስደው ከማፍረስ ጀምሮ እስከ ግንበኝነት እስከ ቤቱ ጥገና ድረስ already በሂደት ነው። በአጭር ጊዜ ውስጥ እንዲህ ሌት ተቀን ሰርተን ምናልባት ለሌሎች ምሳሌ የሚሆን በሚችል መልኩ ሁሉ በዚህ እየሰራን ነው። ይሄ እንግዲህ አንዱ ሂደታችን ነው። እንግዲህ በዚህ ሂደት ላይ ብዙ ነገር ውስጥ መውሰድ ትችላለሽ። አሁን እንደ ማንኛውም ግለሰቦቹ በተለይ ደግሞ አምነው ትላንት ለአንድ ኮንትራክተር ሰጥቶ ከማለፍም በተለይ ደግሞ ትላንት ተረጂ የነበሩ ሰዎች ዛሬ ረጂ ሆነው ለእነዚህ ችግረኛ ሰዎች መድረስ ችለዋል። ሁለተኛ ነገር ደግሞ በራሳቸው መስራት እንደሚችሉም ደግሞ ጥሩ ስሜትና ሞራል የሚሰጥ ነገር ነው። ለሌላውም ለማህበረሰብ ደግሞ ለካ እንዲህ መስራት ይችላሉ፣ ያንንም ጭምር ነው። ስለዚህ በአንድ ድንጋይ እንግዲህ ሁለት ነው የሚባለው፣ ግን ሶስት አራት የምትዩ ሂደት ነው እና እነዚህ ልጆች achieve የሚያደርጉት በዚህ ሂደት እና በዚህ ብቻ አይደለም፣ እስከ በጋ ስለሚቀጥል ምናልባትም ከዛም ባለፈ እኛ እንዲህ ባለ ሀብቶችን በማነጋገር ከ200 በላይ ቤቶችን በተለያየ ቦታ ላይ ለመጠገንና ለማዘጋጀት ነው ያደረግነው። በዚህ ሂደት እንግዲህ ራሳቸውን ችለው ደግሞ ምናልባትም በቀጣይ በአጭር ጊዜ ውስጥ የራሳቸው የ group construction የሚኖራቸውን ሰዎች ነው እንግዲህ በዚህ አሁን ወደ 60 group ሆነው ነው በጋራ እየሰሩ ያሉት። ሌሎች እንግዲህ እነሱን ካደረግን በኋላ ደግሞ በቅርቡ እንግዲህ ከክብር ከንቲባችን ጋር ከቸርቸር ጎዳና እስከ መስቀል አደባባይ ያለ ቦታ ሂደት ላይ ያሉ እዛ ጋር ያሉ ወገኖቻችን በማንሳት ይህንኑ ደግሞ ምናልባት ያንን ቦታ በዛ ያህል ውበት ከተላበሰ በኋላ መልሰን እነዛን ሰዎች ካላነሳን ደግሞ ችግር ነውና በዚህ ሂደት እንግዲህ እንደ ቀጣይ ፕሮጀክት አድርገናል።
በዚህ ማዕከልስ ምን ያህል ሰዎች አሉ?
ያው ቤቱን እንደምናየው 120 ሰዎችን ይዛል። 10 ሰዎችን ወደ ስራ በምናስገባበት ሰዓት ያ ክፍት በሚሆንበት ሰዓት በዛ ቦታ ላይ ሰው መተካት ነው ፕሮጀክታችን። ስለዚህ ያው እንደ ትራንዚት ቢሮ normally ያው ሴት እህቶቻችንም አለ፣ የሴቶች ክፍል ሌላ ነው። በአጋጣሚ ዛሬ እንግዲህ ያው በተለይ አረፋ እንደመሆኑ ያው የእስልምና እምነት ተከታዮች የሆኑትን ነው ዛሬ አንድ ላይ በጋራ እያሳለፈን ያለው። የሌሎች እምነትም ተከታዮች ሲሆን ፋሲካ እንደዚህ በጋራ እናሳልፋለን። ግን ለበዓሉ ቦታዋ የምትበቃው ይችም ስለሆነች ነው። ሴቶቹ እንግዲህ በነገራችን ላይ የወለዱ እዚሁ ያሉ እዚሁ ወልደው አራሶች አሉ፣ ልጆች ያላቸው አሉ። በጣም እንደውም ትልቁ ገራሚው ነገር ደግሞ እዚህ በምናየው ሂደት አሁን በዚህ በክረምት በጎ ፍቃድ ላይ እንግዲህ አንዷ የሁሉንም ልጅ በተራ ትጠብቃለች። ስለዚህ ሄደው ይሰራሉ። In the next day አንድ ተራ ይደርሳታል፣ የሁሉንም ልጅ ትጠብቃለች። እንደዚህ እያሉ የዚህ እድል ተጠቃሚ ሆነዋል። እየሰሩ ነው፣ ግን ልጆቻቸውን ደግሞ በጋራ ደግሞ የሚጠብቅ አንድ ሰው ይመድባሉ። እንግዲህ ገንዘቡን አብረው በጋራ ነው የሚያገኙትም ነገር share የሚያደርጉትና በተለይ በዚህ መንገድ መስራት እንችላለን፣ ሁል ጊዜ የሚያስርሽ ልጄ የሚል ነገር ነውና ይህንን ትልቅ እድል ተጠቅመውበታልም። እና
እንደው እንመለሳለን ወደ ማዕከሉ ጭውውታችን እና ከዛ በፊት ግን የአረፋ በዓልና የኢድ በዓል ያው በ2 ወር ጊዜያቶች ውስጥ ተከታትለው የሚከበሩ በዓላት ናቸውና እንደው የኢድ በዓል እንዴት አለፈ በዚህ ማዕከል?
እንግዲህ ረመዳን አልሐምዱሊላህ በጣም ትልቅ ሂደት የነበረበት ነው። በተለይ ከረመዳን ጾም ጀምሮ እንግዲህ በተለይ እንዳልነው በቅርብ ጊዜ አላህ ይርሐማቸውና በመኪና አደጋ ያጣናቸውን አምስት ቤተሰቦቻችንን ለእነሱም ሰደቃ ለማድረግ በሚል ትልቁ ሀዘናችንን መደበቂያው ይሄንን ነገር የምንሸሸው በዚህ ውስጥ ነውና ትልቁ ሂደት ይህንን በማድረግ ነው የነበረ። እንግዲህ በበርካታ ሁኔታ ከሶሪያን ወንድሞቻችን ጋር እነሱንም በማስፈጠር በማድረግ በየቀኑ የነበረን ሂደት ነበረ። ሌላ እንግዲህ ከተለያየ በዚህ በረመዳን ምክንያት ማፍጠሪያ የሌላቸውን ሰዎች በሚል ከተለያየ መስጊዶች በርን እንግዲህ ደጃፍ ላይ በማንሳት እዚህ ረመዳንን በጣም በጥሩ ሁኔታ ያሳለፍንበት ሂደት ነው። ብዙ ሰዎችን በጎ ፈቃደኛ የሆኑ ቤተሰቦችን መጥተው ከኛ ጋር ረመዳንን አብረው ያሳለፉበት ነው። ሌላው እንግዲህ እነዚህ ወገኖቻችን ጋር በመሆንና ደግሞ ከሶሪያን ወንድሞቻችን ጋር በመሆን ደግሞ ክቡር ጠቅላይ ሚኒስትራችን ጋባዥነት እንግዲህ በ PM office እና ከሰራተኛ ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ጋር በመሆን የአፍጥር ፕሮግራም እንግዲህ በታላቅ ቤተ መንግስት ውስጥ በነበረ ሂደት ላይ እዛ ትልቅ የአፍጥር ፕሮግራም ነበረን። እጅግ በጣም ነበረን። በታላቅ አክብሮት እሳቸውም ይሄንን ነገር ለእኛ አድርገዋልና እጅግ በጣም ጥሩ ጊዜ ነበረ። ሌላ በተረፈ አንድ የተረፈችም የእህቴ ልጅ በዛው ፕሮግራም ላይ አብራን ነበረችና ለእሷ ሞራል የሚሆንበት ሂደትም ነበረና እሳቸውም አግኝተው በጣም ጥሩ ሞራል ለቤተሰባችን የሚሆንም ነገር አድርገናል። በዚህ ሂደት ላይ ነበረን እና የአፍጥር ፕሮግራም እኛ ጋም ብቻ አልነበረም። እንግዲህ ክቡር ከንቲባችን በተለያየ መንገድ በስካይላይን ሆቴል እና በተለያዩ ቦታዎች የአፍጥር ፕሮግራም የተለያዩ ተቋማትና ኤምባሲዎችንም ሲያስፈጥሩ ነበረ። ፋሲካ የሐሙስ እራትና የነበረበት የአፍጥር ፕሮግራም ነበር። ረመዳን ከወጣ በኋላ ደግሞ ሸዋል የሚባል አለ። በተለይ ሴት እህቶቻችን ለብቻ በምንለው ደረጃ የሚጾሙትና ሴት ሚኒስትር ክርስቲያን ሴት ሚኒስትር እህቶቻችን ለሙስሊሞቹ የማስፈጠር ሂደት በሚል አዘጋጅተን ነበር። እንደውም በጣም በጣም በክብር የተዘጋጀ ትልቅ ፕሮግራም ነበር። ጠርተናቸውን በክብር የተገኙልን ትልቅ ሂደት ነበረ። በዚህ ሂደት ላይ እንግዲህ ክብርት ዶክተር ኤርጎጌ ተስፋዬ የሰራተኛና ማህበራዊ ጉዳይ ሚኒስትር፣ ክብርት ሙፈሪያት ካሚል የሰላም ሚኒስትር፣ እንዲሁም ደግሞ ክብርት አይሻ ኮንስትራክሽን ሚኒስትሯ፣ እንዲሁም ክብርት ፊልሰን አብዱላሂ እሳቸውም የህፃናትና ወጣቶች ሚኒስትር፣ የተከበሩ የደቡብ ብሔር ብሔረሰቦች ክልል እንግዲህ ርዕሰ መስተዳድር አቶ ርስቱ ይርዳው፣ የክፍለ ከተማችን ደግሞ ዋና ስራ አስፈጻሚ አቶ ጀማል፣ ሌሎችም እንደዚሁ ሚኒስትሮችም የጤና ሚኒስትር ዴታዋም ጭምር እሳቸውም አብረው ነበሩ። እንዲሁም ደግሞ የሰላም ሚኒስትር ዴታ ደግሞ ወይዘሮ ፍሬዓለም ሽባባውም እሳቸውም አንድ ላይ ነበሩ። ሌላ ደግሞ የከፍተኛ ፍርድ ቤት ፕሬዝዳንት የተከበሩ ወይዘሮ መዓዛ አሸናፊም በዚህ ፕሮግራማችን ላይ ተሳትፈው በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም ትልቅ ስብስብ ነበር የነበረ። በጣም ረመዳንን በተለየ መንገድ እንድናየው ለእኛም ደግሞ ትልቅ መጽናናትና ትልቅ ክብር የተሰጠበት የነበረ ሂደት ነበር የነበረው። ሌላም አልፎ ደግሞ እንግዲህ የተከበሩ ሀጂ ኡመር እንድሪስ ሀጂ ሙፍቲ ካደማቸው የየቲም ልጆች ቤተሰብ የሞተባቸው ቤተሰቦች ነበሩ። እነሱንም ጭምር አብረን በጋራ በማስፈጠር የነበረን። ሌላው እንግዲህ ረመዳን ካለፈ በኋላ ደግሞ ያው ዘካ የምትረጃጅበት የምትተጋገዥበት ነበር የነበረው። እሱ ደግሞ ለ200 ቤተሰቦች ደግሞ እህል የረዳንበት፣ ሰደቃ ደግሞ እንደዚሁ ደግሞ በገንዘብም ጭምር የረዳንበት። ይህንን እንግዲህ ከሌሎች ሰዎች ከሚሰጡና ይህንን በዚሁ አጋጣሚ የሰላሀዲን ባለቤታቸውና ልጆቻቸውም ጭምር ለዚህ እርዳታ እገዛ በማድረግ ሰደቃ በዛ መንገድ እንድናደርግ አድርገውናል። እነ ኡስታዝ አቡበክር አህመድም እነዚህ ሰዎችም ጭምር አብረው የነበሩ ነው። ሌላ በዚሁም ኡስታዝ ያሲን ኑሩ። ይሄ ሁሉ ስብስብ አንዳንድ ጊዜ በሌላ ሂደት ማታገኛቸው በዚህ ረመዳን ሌላ በጣም ትልቅ ሂደት ነበር የነበረና አልሐምዱሊላህ ከተባበሩት አረብ ኤሚሬት ጋር በእነሱ በተገኘም donation በዚህ መንገድ ትልቅ ፕሮግራም አድርገናል። በዘንድሮም እንግዲህ ደግሞ በጣም እጅግ የምናከብራቸው የአልሳም ግሩፕ ባለቤት አቶ ሳቢር በተለይ እሳቸውና ቤተሰቦቻቸው ሌሎችም እንግዲህ ወገኖቻችንም ጭምር እንግዲህ ለ200 ቤተሰቦች ቅርጫ በማዘጋጀት ደግሞ ይሄንን አረፋ እንደዚህ እያሳለፍን፣ በዚህ አጋጣሚ ደግሞ ዛሬ እህታችን ደግሞ እዚህ መሀል ላይ ነስራ ብርሃኑ ትባላለች፣ የኩላሊት ታማሚ ናት። እንግዲህ እሷ ደግሞ እንግዲህ በቅርቡ ልጇ ደግሞ የዚህ የኩላሊት ቅየራ ሕክምና እንድታደርግ ልጇ ሊሰጣት ተስማምቷልና በተለያየ መንገድ እርዳታ ስናረግ ነበረና ሳውዝ አፍሪካ የሚኖሩ በጣም በጣም እጅግ እጅግ የተከበሩ እኛንም ድርጅት የሚረዱ እኛም ሌሎችም ሰዎች አስተባብረን ጭምር ዛሬ ለዚህ ሕክምና የሚሆንም ጭምር ገንዘብ ያሰባሰበውን ነገር በዚህ አረፋ በዓል እንግዲህ አረፋን ደግሞ እሷ በትልቅ ተስፋ እንድታሳልፍ በተለይ ደግሞ ሕክምናውንም አሁን አነጋግረን ጨርሰናል። በአጭር ጊዜ ውስጥ ሄዳ ሕክምናውን የምታገኝበትን መንገድ የምናደርግበት ነገር ነው። እንግዲህ ከረመዳን እስከ አረፋ አልሐምዱሊላህ በጣም የተሳካ ሂደት የነበረበት።
እንደው የአረፋን በዓል እንዴት ነው የምታከብሩት? እንግዲህ ዛሬ ደግሞ እኛ በመካከላችሁ ተገኝተናል። ከበዓላት ሁሉ ደግሞ የትኛውን በዓል ነው የምትወደው? ምንስ ምክንያት አለ?
ያው እኔ በተለይ እንደተወለድኩበት ማህበረሰብ ነው። እኛ የጉራጌ ማህበረሰብ ብዙ ጊዜ በክትፎ ያው ነው የሚታወቀውም እና ክትፎ ነው። መስቀል አረፋ እንግዲህ ሁል ጊዜ ትልቅ 10 15 ቀን ድረስ ቤተሰብ ጋር ቁጭ ብለሽ የምትበይበት፣ እንደውም እንደ ጅማሮ የሴቶች በዓል ተብሎ ሴቶች ደግሞ ለብቻ ሌላ ዝግጅት አለ። ከዛ በኋላ በመሀል ደግሞ like ለሞተ ሰዎች ቡና ተብሎ ደግሞ ልክ እንደ ሰደቃ የሚዘጋጅበት ቀን አለ። ከዛ በኋላ የጀቦጀ አያት ቅድመ አያት እያልሽ ቤተሰብ ቤት በ step እየሄድሽ የምትበይበት ከዋናው ከመጀመሪያው እንግዲህ ከቁርጧ ከጨፎ ይባላል ከቁርጥ ስጋ ጀምሮ እስከ ከዛ በኋላ የጎመን ክትፎ ቀን የምናምን እየተባለ እነዚህ ሂደቶች አሉ፣ የየቀን ሂደቶች እና ረጅም ሂደት ነው። እንግዲህ እኛም ደግሞ ያው ዛሬ ደግሞ በተዘጋጀ እንግዲህ ያው የጉራጌ ማህበረሰብ represent በሚያደርግ መልኩ የተዘጋጀ የክትፎ ሂደት ነው የምናደርገው። እነሱም ብቻ ሳይሆን ሌሎችም እንግዲህ ይህንን ነገር መቋደስ ስለሚችሉ በተለይ ደግሞ ለክርስቲያኖቹ እንደዛው የክርስትና እምነት ተከታዮች ደግሞ ምግብ በዛው መልኩ ተዘጋጅቶላቸው የሚበሉበት ሂደት ነው። ከዛ አልፎ እንግዲህ ደግሞ ለኛ ትልቁ ሂደት ለሌሎች ሰዎች በመርዳት በማካፈል ነው በዓሉን የምናሳልፈው። ይህንንም ደግሞ ያው ለቅርጫ በተለይ ደግሞ በዚህ ሂደት ላይ ፕሮግራም አድርገን የምናካፍልበት ሂደት ነው ያለው። እንግዲህ ይህንንም ሂደት አብረውን ክብር ከንቲባችንን አብረው ያደርጋሉ።
የዛሬ ዓመት አካባቢም የበጎ ሰው ሽልማት ተሸላሚ ነበርክና እሱን ሂደት እስኪ ያጫውተን።
ሁልጊዜ ከሰራሽ አንዳንድ ጊዜ በተለይ ደግሞ እኔ በሀገር ለማገዝ በሚል በሚሰራ ሂደት ላይ ምናልባት በፎቶ ላይ ብዙ ወደ ሚዲያ ያልወጡ ብዙ ነገሮች ነበሩ። እንግዲህ ከህዳሴው ግድብ ጋር በተገናኘ የህዳሴውን ዋንጫ አሁን በቢሊዮን እየተሰበሰበበት ያለውን ሀሳብ ከዛሬ 7 ዓመት ጀምሮ ማስኬድ፣ ወደ አሜሪካን ሀገር ደግሞ እንደዚሁ ደግሞ group ኦችን ይዘን ሄደን ደግሞ የህዳሴውን ግድብ ገቢ ማሰባሰቢያ በማስተዋወቅ፣ ሌላ የተባበሩት አረብ ኤሚሬት ደግሞ ከአምባሳደር ምስጋናው ጋር እንዲሁም ደግሞ ወደ 7 ነጥብ ምናምን ሚሊዮን ዶላር አካባቢ ገቢ ያሰባሰብንበት ትልቅ ሂደት ነበር። እነዚህ ሂደቶች ነበሩ እና አንዳንድ ነገሮች ሚዲያ ሲወጡ ነው ያው የምታገኘውና በተለይ በዚህ በኮቪድ ላይ የነበረን እንቅስቃሴ ትንሽ ትኩረት አግኝቶ ስለነበረ እኔ ከሌሎች እስካሁን ካረኳቸው ከምላቸው ስግር ይሄኛው ለኔ እንደ ትንሽ ነገር የማየው የነበረ ሂደት ነው። ግን ትኩረት አግኝቶ ሚዲያ ላይ በመውጣቱ የአመቱ በጎ ሰው ሽልማት እንድናገኝ አድርጎናል። በዚህ ደግሞ በተለይ ለዚህ እንድንበቃ ያደረገን ዲያቆን ዳንኤል ክብረትን በዚህ አጋጣሚ ማመስገን እፈልጋለሁ። ዘንድሮን የአመቱ በጎ ሰው ደግሞ አንድም ትልቅ campaign ነበር። የዘንድሮን አመት በተለይ በዚህ እንቅስቃሴ ላይ ሲረዱኝ ሲያግዙኝ የነበሩ እህቶቼ አንድም ቀን ሚዲያ ወጥተው አያውቁም። ምስጋናቸውን ከፈጣሪ በስተቀር እዚህ እንደዚህ አይነት ነገር ላይ መታየት የለብንም በሚል በራሳቸው እንቅስቃሴ ነበርና እስካሁን ላበረከቱት ነገር እንደውም በምስጋና የዘንድሮም የአመቱ በጎ ሰው ደግሞ ለእህቶቻችን ይገባል በሚል በእህት ባለመኖራቸው ማስታወሻ እንዲሁም በሚልም እንቅስቃሴ ነበር። እንግዲህ ያው በቀጣይ የምናየው ነገር ነው። ዛሬ ሚስጥር የሆነ ነገር ደግሞ የማወጣው እንግዲህ በሂደት የምናየው ነው። የካናዳ እንግዲህ እንደ አመቱ በጎ ሰው the good man of the years ምናምን የሚል እና በዚህ ሂደትና አንድ በሶስት በአራት ዘርፍ ከአፍሪካ ሰዎች ይሸልማሉና እንግዲህ ዘንድሮ nominee ነኝ እዛ እንግዲህ January ላይ አካባቢ ነው። እንግዲህ የካናዳ መንግስት ደግሞ በዚህ ሽልማት ደግሞ አጭቶኝ እዛ ሀገር ደግሞ ለሽልማት እንግዲህ አድርጎኛል። ይህን እንግዲህ ትልቅ ሞራል እንዲሆንሽ ነው የሚያደርገው። ስለዚህ መነሻችንም ያ የአመቱ በጎ ሰው ሽልማት ቀላል ነገር አይደለም። ስለዚህ በጣም ለሚሰራ ለሚለፋ ሰው ትልቅ ሊኖር ይገባል። ትልቅም ጉልበት ይሆናልና እኛም ወደኋላ እንዳንመለስ አድርጎናል።
መልካም እድል እንግዲህ እንላለን ለታጨህበት ወደሚቀጥለው።
ለሚቀጥለው።
አዎ መልካም እንግዲህ ወደ በዓሉ እንመለስና ያው ብዙ ጊዜ የአረፋ በዓል እንደሚታወቀው የእርድ በዓል ነውና ዘንድሮ የምታከናውኑት የእርድ ስነ ስርዓት አለ።
ይሄን በዓልና በዓልን ተከትሎ ለሚኖሩ ቀናትን ሁሉ ለምናደርግበት የእርድ ያው ስርዓት አለን። ዛሬ የምናከናውነው ሂደት ነው። ከዛ በኋላ ደግሞ አሁን እንዳልነው ለብዙ ወገኖቻችን የሚሆን ደግሞ ምናልባት ለ200 ቤተሰቦች ሜሪጆይ ኢትዮጵያ እኛ የመጣልንን ነገር ፍሪጅ ውስጥ አስቀምጠን ገና ለሚባል ቀን ከሚሆን ካለን ላይ እናካፍል በሚል ለነሱ ወደ 50 ለሚሆኑ ቤተሰቦች ሙሉ ቅርጫ አከፋፍለን ነበረ። ዘንድሮም ደግሞ ሜሪጆይ እንግዲህ ለ100 ቤተሰቦች የቅርጫ የማካፈል ሂደት እናደርጋለን።
እንደው ስለመተጋገዙ ስታነሳለኝ ምን ትዝ አለኝ፣ ባለፈው ወደ መስከረም አካባቢ ላይ ለትግራይና መተከል ለተፈናቀሉ ወገኖች በእህቶች ስም ስታበረክት ተመልክተናል በሚዲያና ከዛም ባለፈ እንዲህ አይነት ነገሮችን ትሰራላችሁና እስኪ ይሄን ነገር እንደ ማዕከል ከፍታችሁ መረዳት እያለ ለሌላው ደግሞ በእንደዚህ አይነት መልኩ መትረፍንም ለሌሎችም ተቋማቶች እንደው ትምህርት ከሆነ እስኪ አጋራን እሱ ነገር።
እርዳታ ድርጅቶች ሁሉ ጊዜ የመተጋገዝ የመደጋገፍ እኔ ለኝ እነሱ ምክንያቱም እነሱም ህፃናት ላይ አረጋውያን ላይ ይሰራሉ። እኔ ጋር የመጣልኝ ለኔ የማይሆነኝን ነገር ለነሱ በማካፈል ካለልኝ ላይ ምክንያቱም ዞሮ ዞሮ ለአንድ ሀገር ነው የምሰራው፣ ለአንድ ሀሳብ ለአንድ ግብ ነው የምናደርገውና በመኪና አደጋ ያጣናቸውን እህቶችን ለነሱ ልክ እንደ ዝክር ምንድነው 40 ብለን እንደምትሉት እኛ ደግሞ ሰደቃ የምናወጣበት ሂደት ነበርና ያው ሰደቃ እዚህ ካወጣን ዞሮ ዞሮ እዚህ ላሉት ነው። ለችግረኛ ችግረኛ 100 ቤተሰብ እዚህ ያለን አብሮን እየበላ እየጠጣ ያለ ለነሱ እኛ ያለን የነበረን ነገር ይበቃልና ይህንን ነገር ደግሞ በጣም ለተቸገሩ ወገኖቻችን ድረስ ብለን ወደ 50 ሺህ ብር አካባቢ እንግዲህ አርቲስት ታማኝ በየነ ከእነሱና ሌሎች ግሎባል አሊያንስ እያዘጋጀ የነበረ ከኢትዮጵያ ቀይ መስቀል ጋር ነበረና በመተከልና በትግራይ ክልል በጣም ለተቸገሩ ወገኖቻችን እርዳታ የስብስብ ነበርና በዛ እንግዲህ 50 ሺህ ብር እርዳታ አድርገናል። ይህንንም እኛ ከኪሳችን ኖሮን አይደለም፣ ከሌሎች ከሚሰጡን እርዳታ ላይ ዞሮ ዞሮ ለዚሁ ተግባር ስለነበረ በዛ ረድተናል። የዘንድሮንም የመተጋገዝ በሚል ደግሞ ዛሬ እንግዲህ ለእህታችን ደግሞ እንግዲህ በዚህ ሂደት ላይ አሁን ወደ 1.2 ሚሊዮን ብር አካባቢ ለዚህ ለኩላሊት ሕክምና በህንድ ሀገር ሄዳ ለመታከም ያስፈልጋታል። ይህም በማስተባበር ያሰባሰብነውን ብር በዚህ እንሰጣታለን። እንግዲህ ምናልባት የተወሰነ ጉድለቶች ይኖራል። የትኛውም ማህበረሰብ ደግሞ በዚህ አጋጣሚ እህታችንን ማገዝ የሚፈልጉ ምናልባት እኛ ወደ 90% አካባቢ ሄደናል። ዛሬ ወደ 300 ሺህ ብር አካባቢ በቤተሰባችን ስም እና ከ South Africa የተሰበሰበ ከ South Africa ከአሜሪካን ያሉ ወገኖቻችን ያሰባሰብነው ወደ 300 ሺህ ብር አካባቢ ያው ዛሬ የምንለግስ ይሆናል። እንግዲህ ይሄ ነው በቃ በዓሉም በዓል የሚያስመስልን ከመብላት ከመጠጣት ባለፈ ደግሞ በዚህ መንገድ የምናደርግበት ሂደት
መልካም መልካም። ስለዚህ እንደውም እሱንም መስጠት ይቻላል።
በዚህ ሂደት እናደርጋለን። እንግዲህ በወንድም ካሊድ ፋውንዴሽን ስም ያው ከ South Africa እና ከሰሜን አሜሪካ እንዲሁም በድርጅታችን በኩል ያሰባሰብነውን ወደ 300 ሺህ ብር አካባቢ ያው እንግዲህ ለእህታችን ወደ 1.2 ሚሊዮን ብር አካባቢ ያስፈልጋታል ለዚህ ሕክምና። I think ወደ 900 ሺህ ብር አካባቢ ተሰብስቧል። በሌላ ያ ሂደት የነበረ የተወሰነ ገንዘቦች ያስፈልጋታል ተጨማሪ፣ ግን already የሕክምናውን ሂደት already ጀምረንላታል። ወደ ህንድ ሀገር ሄዳ ለማድረግ ከባለሙያዎቹ ጋር ይህን ጉዳይ እየጨረስን ነው። ስለዚህ ለዛ የሚሆን ዛሬ እንግዲህ ይሄ ደግሞ በበዓልን አስመልክተን እንግዲህ እንደ ሰደቃ የምንሰጠው ነገር ነው። شكرا እንግዲህ እሺ እሺ እሺ። እንግዲህ ከዛ አልፎ በዓላትን ሁልጊዜ ትርጉም እንዲሰጡ ለሌሎች እንድንተርፍ በሚል ፋሲካን በምንወስድበት ሰዓት ላይ የፋሲካን ወደ 10 የሚሆኑ በሬዎችን የፊደል ሬስቶራንት እንግዲህ ከጋር በመሆን እንዲሁም ደግሞ ለ500 ቤተሰቦችን ትልቅ እንግዲህ ይህን ቅርጫ የማከፋፈል ሄደናል። አሁን ባለንበት ሂደት ግን ያው ክረምቱም ከባድ እንደመሆኑ የሰዎችን ቤት ተከራይተን እንደመኖራችን ሌላ ግንባታ ማከናወን አንችልም። በዚህ አጋጣሚ እጅግ በጣም ማክበር የምንፈልገው የአብርሃም ድንኳን በጣም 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 ትልቅ ክብር አለን። Mass ስፖርትን በተመለከተ ይሄ ይባላል ወንድማችን በጣም እጅግ እንደዚህ መጥቶ rehab እንዲያደርጉ ደግሞ እዚሁ እንደዚሁ እንቅስቃሴ እና አንዳንድ ጊዜ እዛ መንገድ እያደረግን ነው።
ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም ሰላም
እዚህ እንግዲህ በተለየ መንገድ ደግሞ የቤተ መጻሕፍት አላቸው፣ የራሳቸው መጽሐፍ የሚያነቡበት አለ። ሌላ አልፎ ደግሞ እንግዲህ የቴሌቪዥን መዝናኛዎች እንደ ማንኛውም ሰው እኔም አብሬያቸው እዚህ አንድ ግቢ ውስጥ ነው የምኖረው። ስለዚህ የሚለየን ምናልባት የሳሎን በር ነው።
እንደ በመጨረሻው እንደ በዓልም ነው ከዛ ጋርም በተገናኘ በዚህም ደግሞ በበጎ ፍቃድ ስራዎች ላይ የገጠመህ ገጠመኝ ካለ፣ አስቂኝ የምትለው አሳዛኝ ነገር ካለ እስኪ ለተመልካቾችም አጫውታቸው።
ደስታ የምትያቸው ነገሮች በርካታ። ከደስታ ብንጀምር ያው እንግዲህ ለሰራነው ስራ ምስጋና ማግኘታችን የዓመቱ በጎ ሰው ሽልማት እሱ አንድ ትልቅ ሂደት ነው። በተረፈ እንግዲህ በተለያየ መንገድ ላይ ስትሄጂ በቃ የማትጠብቂው ሰው በጣም በቃ አይቶ እንግዲህ አንዳንድ ጊዜ ከትራፊክም ጀምሮ ይጨምራል እና አጥፍተሽ ምናምን አንተም ታጠፋለህ እንዴ ብሎ ቀልዶ ሁሉ የሚያልፋል እና በጣም በጣም በተለያየ መንገድ በብዙ ሱፐር ማርኬት ሂጄ አንዳንድ ጊዜ በጣም ክርክር ሁሉ ነው፣ አትከፍልም ትከፍላለህ።
በመጨረሻ ደግሞ ለእስልምና እምነት ተከታይ ለሆኑ ወገኖቻችን እንኳን አደረሳችሁ የሚል መልእክትን አስተላልፍላቸው።
ሳውዲ ያሉ ወገኖቻችን እየተመለሱ ነው። ምን ያህል ህዝብ እየተመለሰ እንደሆነ አሁን ባለ ሂደት እንኳን 70-80 ሺህ ህዝብ አዲስ አበባን በጎዳና ህይወት ላይ ያለ ህዝብ እያስጨነቃት ነው ያለው። እንደገና ደግሞ አሁን እንግዲህ ቁጥሩ አሁን ከባድ የሆነ እንትን እየተመለሰ ነው ያለው። እነዚህ ሰዎች እየተረዳ ነው እና አገሪቱም አሁን ያለችበት ነባራዊ ሁኔታ አለ። እነዚህን ታክለን በቻለ በምንችለው መንገድ ሰው መተጋገዝ አለበት። እኛንም ማገዝ ሲፈልጉ ትልቁ እገዛ ብለን የምናስበው ለእነዚህ ወገኖቻችን የስራ እድል መፍጠር ነው። በኮንስትራክሽን ሊሆን ይችላል፣ በተለያየ ሙያ ሊሆን ይችላል። በምናየው መንገድ 5 10 ሰው ብለው አንድም ሰው ብለው ትልቁ እገዛ የሚያደርግልን፣ ምክንያቱም ከሚሰጡን እህል ወይ ደግሞ ሌሎች ግብዓቶች በተሻለ ለነዚህ ሰዎች፣ ምክንያቱም ለአንድ ሰው ቁጭ አድርገን የምንቀልበውና የምናበላውን ነገር ቀንሱልን ማለት ነው። እና ይሄንን ህዝቡ እንዲያግዘን በዚሁ አጋጣሚ ጥሪ እናስተላልፋለን። በፍጹም ይሄንን እንኳን እናግዝ ብሎ ሰው ምን ያህል እንደሚያደርግ አይተናል። ይሄ እንግዲህ ያው እንግዲህ በሀዘን ባነሳው ነው። እንግዲህ ያው በአመት የገጠመን ነገር ያው እንግዲህ ትልቁ ሀዘናችን በዚህ እርዳታ ላይ ትልቅ ሚና የነበራቸው እህቶቼ፣ አራት እህቶቼ እና አንድ እህቴን ልጅ በመኪና አደጋ ማጣታችን ነው። በዚህ ሂደት ላይ ግን የአላህ ስራ በጣም ትልቅ ነውና እኛ አስችሎንም በዚህ ቁጭ ብለን እንድናወራ አድርጎናል። እዚህ ውስጥ እንድንገባ አድርጎናል። ከዛ አልፎ ግን እነሱ የእውነት ነው የምነግርሽ፣ ወላሂ ነው የምለው፣ በቃ ሞቶ እየጠቀሙ ነው ያሉት። ምክንያቱም automatically የትም ቦታ ስንሄጂ ሰው ፊት ላይ የሚመጣው ያ ሂደት ነውና በየትኛው መንገድ እንድናግዝ እዛ በዚህም መንፈስ ላይ ሆነው እያንዳንዱ ሰው በዛ ሀዘኔታ ነው የሚያደርግ። በተለይ በጣም ክርስቲያን እህቶቼ፣ በጣም በጣም ወዳጆቼ አክባራቸው የምላቸው፣ በተለይ በእንደዚህ አይነት ምስጋና መጠራት የማይፈልጉ አርቲስት ሳያት ደምሴ፣ አርቲስት ጽሕፈት አበበ፣ አርቲስት ሉላ ገዙ፣ እነዚህ ጓደኞቼ ሌሎች ጓደኞቻቸውንም ጭምር በማስተባበር ይህንን ለረመዳን የሚሆን በጣም የተለያዩ ግብዓቶችን በመስጠት በማገዝም አፍጥሩም ራሱ በማስፈጠርም አድርገዋል። ይሄ ነው እንግዲህ አንዱ ኢትዮጵያ የመቻቻል የነበረበት ሂደት እና የመከባበር የነበረበት። እውነት ለመናገር ምናልባት እኔ አሁን በተለያየ ሂደት እንግዲህ ዓለምን ዞሬ ለማየት እድሉ አግኝቻለሁ። አውሮፓም ሄድ፣ ኤዥያም፣ ወደ እንግሊዝም፣ አሜሪካን ሀገርም እና በተለያየ መንገድ እንግዲህ በራሴም ስራም ሆነ እንደዚሁ እና አሁን ደስታዬና መዝናኛ ያለው እዚህ ውስጥ ነው። ነገ አሁን ተነስቼ በነፃነት ምናልባት ከነበርኩበት ሀዘን ውስጥ ወጥቼ ያ መንፈስ ውስጥ ልገባ አልችልም እና መሸሸጊያዬ መደበቂያዬም መዝናኛ የሚሆነው ይህንን ነው። ይህንን ነገር ለሌሎች ወገኖች መርዳት የምናደርገው ነው። ትላንትን በነበረኝ አይነት ሂደት ላይ በነፃነት ሄጄ ያ መንፈስ ያንን ክንውን ላደርግበት የምችልበት አቅምና ሞራልም የለኝም። ግን ዛሬ ግን ልሸፈንበት ወይ ደግሞ ልደበቅበት ወይ ደግሞ ልድንበት የምችለው ሂደት ደግሞ ለሌሎች ወገኖቻችን አሁን የጀመርነውን ሂደት ማስቀጠል ነው። በዚህ ሂደት ላይ ሆነን ምናልባት አንድ ቀን ይሄን ክንውን ስናከናውን ይሄንን የምናመሰግንበት ሂደት ይመጣል ብዬ አስባለሁ። ከዛ አልፎ እንግዲህ ቤተሰቦቻችንን ያጣንበት የመኪና አደጋ ሂደትን በኢትዮጵያ አሁን ያለ የትራፊክ ሕግን በተመለከተ በተለይ እህቶቻችን ያለፉበት እንግዲህ በ16 እድሜ ውስጥ ያሉ መኪና አሽከርካሪ እንግዲህ በምን መንገድ መንጃ ፈቃዱን እንዳገኘ መገመት ይቻላል። እንደዚህ አይነት ያለ አሁን የህግ የትራፊክ መንጃ ፈቃድ አወጣትም እንግዲህ ድሮ አንደኛ ተብሎ ሁለተኛ ሁለተኛ ተብሎ ነበር፣ step ነበር። አሁን ግን strictly ሄደሽ ሲኖትራክ ላይ ወይም እንትን ላይ ምናምን ብለሽ ነው የምትሄጂው እና አሁን በእኛ ደግሞ ሂደት at least ወደ ነበረበት እንዲመለስ ቢያንስ አሁን ያለውን ቁጥር እንግዲህ ኮቪድ እየፈጀ ያለውን ሂደት አለ። አሁን ምናልባት በዚህን ያህል ድረስ ሀገር ህዝብ ሁሉ እየተንቀሳቀሰ ያለበት ሂደት ሆኖ እንግዲህ ቁጥሩ ይታወቃል። በአራት በአምስት እጥፍ ግን የመኪና አደጋ ህዝብ እየፈጀ ያለውን ሂደት ደግሞ ምንም ትኩረት ያልተሰጠውና ይሄ ትኩረት ኖሮት እንቅስቃሴ ነው ያለን። ለሀገር ፋይዳ ሊሆን የሚችል ወደ ስዊድን ሀገር ብትሄጂ በጣም ተሞክሮዎች አሏቸው። እነዚህ ስካንዲኔቪያን ሀገሮች የመኪና አደጋን ዜሮ ያስቀሩበትን ተሞክሮዎችን እንደዛ በማድረግ ለኛ ይሄንን ልናመጣ የምንችለው ነገር እንደ ምሳሌ ሊሆን የሚችል ነገር ልናደርግ እንችላለን። በዚህ ሂደት ውስጥ ነው እንግዲህ ይሄንን እነዚህ ነገሮችን ልናጠፋ የምንችለው። አልሐምዱሊላህ እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ የአረፋ በዓል ለኢድ አልአድሃ አረፋ በሰላም አደረሳችሁ ማለት እንፈልጋለን። በአጠቃላይ በመላው ዓለም ለምትገኙ ሁሉ ይህንን መልእክቴንና ይህንን መልካም ምኞቴን ማስተላለፍ እፈልጋለሁ። መታችሁ እንድታግዙን ስንል ጥሪያችንን እናስተላልፋለን። አመሰግናለሁ። በድጋሚ መልካም በዓል።
አረፋን በዓል በወንድም ካሊድ ፋውንዴሽን ተገኝተን እያከበርን እንገኛለን። ከዚሁ ቤተሰብ እንግዲህ መካከል ደግሞ ከአደጋው የተረፈች አንድ እህታችን አለች። እስኪ ስለነበረው ሂደትና የአረፋ በዓል ምን እንደሚመስል የምታጫውተን ይሆናል። እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው የአረፋ በዓል?
አልሐምዱሊላህ በጣም ቆንጆ ነው። በጣም ደስ በሚል ሁኔታ እያከበርን ነው። አመት በዓል በጣም ደስ የሚል ነበረ። More ደግሞ ረመዳን በጣም በሚገባ ከሰዎች ጋር ሆነን ብዙ ፕሮግራም አዘጋጅተን በጣም ደስ ይል ነበረ። አረፋን ደግሞ ይኸው እንዲሁ ከወንድሞቻችን ጋር እንግዲህ ቤተሰብ ማለት ይቻላል። አሁን ወንድሞቻችን ቤተሰብ ሆነዋልና ከነሱ ጋር እንዳይከፋቸው ብለን ምን ብለን አዘጋጅተን እንግዲህ ተቋደሱ ብለን ቆንጆ በሚል ሁኔታ እንግዲህ ጠዋቱን ሰግደን ምን ብለን ይኸው እንዲህ ከከሰዓቱም ደግሞ ፏ ብለን እየዋልን ነው።
የነበረው ሂደት እንዴት ነበር? በተለይ አንቺ ነሽ ከአምስት ቤተሰቦች መሀል የተረፍሽውና አሁንም ላለው ሰው ትምህርት ሊሆን ይችላል በሚለው መልኩ እናንሳውና እስቲ ያጫውችን።
በሚገባ ከዚህ ላይ ማውራት መንሳት የምፈልግልሽ ነገር ምንድነው? አልሐምዱሊላህ እኛ ምን አይነት ሰብረኞች መሆናችንን ለሌላው ሰው በቃ ሁላችንም ሟቾች እንደሆናችን መጠን በቃ ሰብር አድርገሽ ለሚቀጥለው ህይወትሽ መስተካከል ነው ያለብሽ እና እኛንም ክሶናል ፈጣሪ ማለት እወዳለሁ። እኔና ታናሽ ወንድሜን አትርፎናል እና አምስቱንም እንግዲህ አላህ በጀነት ያርግልን ማለት እወዳለሁ። እንግዲህ እኔ በጣም በቃ መግለጽ የምፈልገው ምንድነው ልጆች ለሆኑ በቃ ህፃናት ልበልሽ፣ እኛ ሹፌራውን በጣም ልጅ ነበርና መኪና ባይሰጡ ምን ያህል አማዛኝ ማለትም መኪናውን መንዳት ይችላል ወይ? አሁን የሚታይ ነው። ማንም ልጅ ተነስቶ ነው መኪና የሚነዳውና መረጋጋት እንደሚያስፈልግ መቸኮል እንደሌለብን ለምንደርስበት ቦታ እደርሳለሁ ወይ ብሎ ማሰብ ግድ ይላል። ለኛ ጊዜ ብዙ ጊዜ እናነሳዋለን፣ እናወራው ነበረ። ተረጋጋ ተረጋጋ እንለው ነበር ማለት ነው። እሱ ገና ተመላሽ ነኝ ብሎ ያወራ ነበረ እና ይሄንን ነገር መድረሱን ሳያውቅ ልመለስ ነኝ ስለሚል ብንረጋጋ ለሁሉ ነገር እና የደረሰብኝም ከባድ ከባድ በሽታ ነበር። ፈጣሪ ግን አተርፋታለሁ ብሎ ስላሰበ አተረፈኝና አልሐምዱሊላህ እሱን ነው ማስተላለፍ የምፈልገው።
እንደዚህ ተጽናንታችሁ እንደዚህ አይነት በዓልን ለሌላውም ደግሞ ትምህርት ይሆን ዘንድ ደግሞ እንደ አይነት መልእክቶችንም ስላስተላለፍሽልን እናመሰግናለን። የበለጠ ደግሞ እንግዲህ ፈጣሪ ጨምሮ መጽናናቱንም ብርታቱንም ይስጣችሁ እላለሁ። እንግዲህ የአረፋ በዓልን አሁንም እያከበርን ነው የምንገኘው በወንድም ካሊድ ምግባረ ሰናይ ድርጅት ግቢ ውስጥ ነው የምንገኘውና እዚሁ በተገኘንበት እንግዲህ ደግሞ ዛሬ በመካከላችን የምትገኝ አንድ እህታችን አለች። ይህችም እህታችን የኩላሊት ታማሚ ነበረችና አሁን ደግሞ የኩላሊት ንቅለ ተከላ ለማድረግ ለሷ የሚሆን ገንዘብ እንግዲህ በዚሁ ድርጅት ተሰባስቧል። እስኪ ደግሞ የእሷ ስሜት ምን ይመስላል፣ ያለውስ ነገር ወንድም ካሊድን ደግሞ እንዴት ትገልጸዋለች የሚሉትን ነገሮች እናንሳ። እንዴት ነሽ? እንኳን አደረሰሽ። እስኪ ራስሽን አስተዋውቂን፣ ማን እንበል?
ስሜ ነስራ ብርሃኔ ይባላለሁ። የመጣሁት ከአፋር ክልል ነው። የኩላሊት እጥበት ነው የማደርገው። 2007 ነው የጀመረኝ የደም ግፊት ምክንያት ማለት ነው። ያው ለ7 አመት ያህል ያው ስታጠብ ቆይቻለሁ። አሁን ደግሞ ኩላሊት ለመቀየር ስል ያለኝን ንብረቶችን ሁሉ ሸጬ በመኪናም እርዳታ የእርዳታ የሰበሰብኩ ነበር የምታጠበውና ወንድም ካሊድን አላህ ሰጥቶኛል ለኔ።
ምን አይነት ሰው ነው ወንድም ካሊድ? እስኪ ግለጪው።
ወንድም ካሊድ እውነት ማለት ገንዘቡን ብቻ ሳይሆን አይዞሽ ቤትሽ ነው፣ በፈለግሽው ሰዓት እኔ ከጎንሽ ነኝ ስላለኝ ብቻ እኔ ደስ ብሎኛል። እውነቴን ነው የምልሽ። ባልቀይርም እኔ 7 አመት ያህል ተሰቃይቻለሁ። አላህ ለእኔ እሱን ስለሰጠኝ እኔ በጣም ደስተኛ ነኝ። አልሐምዱሊላህ። እስላም ክርስቲያን ሳይመርጥ ሁሉንም ማህበረሰብ አቅፎ ነው የያዘው። ዛሬ ጊዜ በከፋበት ጊዜ፣ ሰው በሰው በተጨካከነበት ጊዜ እሱ ግን እንደዚህ ሰብስቦ መያዙ በጣም የሚደነቅም የሚመሰገንም ሰው ነው በእኔ በኩል ማለት ነው።
እንግዲህ አንቺንም ደግሞ ሕክምናሽን በጥሩ ሁኔታ አግኝተሽ ጤናሽን ፈጣሪ መልሶልሽ ደግሞ በሌላ እንግዲህ እንደምንገናኝ ተስፋ እናደርጋለን።
አሜን።
መልካሙን ሁሉ እንመኝልሻለን።
አዎ እንግዲህ እሱንም ጤናውን አላህ ይስጠው፣ እድሜው ረጅም አላህ ያርገው፣ ከቤተሰቦቹ ጋር አብሮ የሚኖር በደስታ የሚኖር አላህ ያድርገው። እኔ ዱዓ ነው የማደርግለት። እውነቴን ነው የምልሽ።
እንግዲህ የተገናኘነው እዚህ ማዕከል ነውና እንዴት ምገባህ ወደዚህ ማዕከል?
እዚህ ድርጅት ውስጥ የገባሁት ከ7 ከ8 ወር በፊት ነው። ሰሚት ከሚባል ሰፈር ውስጥ ወንድም ካሊድ እኛ ወደ 37 እስከ 40 የሚያክሉ ወጣቶች ሰብስቦን ነው ወደዚህ የመጣ ነው። እዚህ ከመጣም በኋላ ያለው ማህበራዊ ህይወት በጣም የሚገርም ነው፣ ለመግለጽ ይከብደኛል። አንድ ቤት ውስጥ አንድ ሰው ቤት ተከራይቶ ከ100 ያላነሱ ወጣቶች ወንድ ሴት የለም፣ ሁሉንም አንድ ላይ ነው ያቀፈው። አሁን ብዙ ስራዎችን ሞክሬያለሁ። የብዙ ሙያ ባለቤት ነኝ። ስራ እነዛ ባለኝ ሙያ ወደ ስራ ለመግባት ስፈልግ ተያዥ አለ፣ ዋስ አለ፣ ትራንስክሪፕት አለ፣ ብዙ መስፈርቶች አሉ የሚጠይቁ። እሱ ግን ይህንን መስፈርቶችን አይጠይቅም። ዝም ብሎ ነው በቃ አንስቶ ሰው መሆን በቂ ነው በሚል ሰውነት በሚል በቃ ሰብአዊነት በማሰብ ነው አንስቶ ከጎዳና አንስቶ ወደ ሰው ደግሞ ራሱን ችሎ ቤተሰቦቹን እንዲረዳ ያ የተነሳው አካል ወይም እኔ ማለት ነው። እኔ ከጎዳና ተነስቼ ራሴን እንድችል ኪሱን፣ ንብረቱንም፣ ቤቱንም፣ አስተሳሰቡንም ሁሉም ነገር ነው እየለገሰን ያለው ማለት ነው። ለሰዎች የሚከብድ ነገር ማለት ነው። እና ይህንን ነገር እኔ እንደ ራሴ የእሱን ቦታ ሁላ መተካት እፈልጋለሁ። ካሊድ መልከ መልካም ባህሪ አለው። ደስ የሚለኝ ከካሊድ ባህሪ የእኛን ፍላጎት ያሟላል። ድንጋይ ፈልጠን መብላት የምንችል ወጣቶች ነን እኛ ማለት ነው። የትኛውም ተራራ ደርምሰን ማለፍ እንችላለን። የሚያስፈልገን እንደ ካሊድ አይነት አጋር ያስፈልጋል። አሁን ወጣቱ ሙያ ኖሮት እውቀት ኖሮት ምንም ሊያደርግ አይችልም። ሰው ከጎኑ ከሌለ፣ የሚረዳው አይዞን ያለው የሚለው ከሌለ የትም ሊደርስ አይችልም። እና እኔ ለወጣቶች የምለው ያው ራሳችንን ማዘጋጀትና ለሚቀርብልን ነገር ወደፊት መጓዝ ነው ብዬ አስባለሁ።
እዚህ የገባሁትማ ያው ትንሽ በጤና ችግር ነበረብኝ እና ሆስፒታል ውስጥ ነበርኩ፣ የአማኑኤል ሆስፒታል። ወደዚህ ይዘውኝ መጡ። ወንድም ካሊድ ሐናን የምትባል ሐናን ማህሙድ ያለፈው አመት ግንቦት ላይ ነበር የመጣሁት። ያው አመት ያለፈው አሁን ካሊድ ያው እንደ ወንድምም አባትም ጓደኛም ነው። ያው እዚህ እስካለሁኝ ድረስ እሱ ጋር ያው የምፈልገውን ነገር ሁሉ የተሟላልኝ ነው። እንደ ወንድማችን የምፈልገውን ነገር እንጠይቀዋለን። ያው እስካሁን ድረስ በሰላም ነኝ ያለሁት እሱ ጋር። ጤናዬም አሁን ደህና ነኝ አልሐምዱሊላህ። ያው በመድኃኒት ነው ያለሁት። ወጣቶች የምመክራቸው ወደ አይሆኑ ነገር ላለመሄድ ማለት ነው። ወደ መጥፎ ነገሮች ያለበትም ሰው ካለ እንዲተው። እኔም አሁን በፊት ጥሩ ሁኔታ ላይ አልነበርኩም። ያለፈው አንድ 15 ዓመት ምናምን በሱስ ውስጥ በጣም ተጠቅቼ ነበር እና ከዛ ነገር ሁሉ ወጥቼ አሁን ሰላም ሆኜ ጤናዬም ሰላም ሆኖ ያው ሌላ ወደ አይሆኑ ነገሮች እንዳይሄዱ ወጣቶችን እመክራቸዋለሁ።
أنا أولا قبل سنة ونص تقريبا كنت موجود في الشارع.
አንድ አመት ተኩል በፊት ጎዳና ላይ ነበርኩ። በዛን ሰዓት ካሊድን አገኘሁት። ምንም አይነት ነገር የለኝም ነበር።
بعدها لقيت خالد كان خالد كان جاء وشافني يعني جالس في الشارع، ما عندي بيت، ما عندي.
ወደ ወንድም ካሊድ ፋውንዴሽን መጣ። እዛም መጥቼ እነ መሐመድን አገኘሁ። ጥሩ ጥሩ ጓደኞችንም አፈራሁ። ከሳውዲ ነው የመጣሁት ከአንድ አመት ከ3 ወር በፊት እና ልክ እንደኔ ተመሳሳይ ታሪክ ያላቸው ከሳውዲ የመጡ አሉ።
بعد ما جيت يعني الحمد لله لقيت أصدقاء كثيرين، ناس كثيرة جلست والتقيت.
አልሐምዱሊላህ ሙስሊምም ክርስቲያኑም አሉ እዚህ።
طبعا هو كان يساعدني.
ሁሉም ነገር ጥሩ ነው።
በድርጅቱ store keeper ነኝ። በድርጅቱ ውስጥ በጣም ጥሩ ስራ እየሰራሁ ነው። ለእኔ በጣም አሪፍ ነው። ወንድም ካሊድ በጣም ጥሩ ሰው ነው። ሰዎች ስራ እንዲሰሩ ፍላጎት አለው። ወደ ስራ ያነሳሳል። ስራ እንዲሰሩም ያደርጋል፣ ይደግፋል። በጣም ጥሩ ሰው ነው።
بسم الله الرحمن الرحيم. كل عام وأنتم بخير بمناسبة عيد الأضحى المبارك، وكل سنة وأنتم بخير ومع من العايدين ومن الفائزين.
شكرا.
شكرا.
እንኳን አደረሳችሁ።
አልሐምዱሊላህ።
በድጋሚ መልካም በዓል።
ይዲ ባለማረጉ ዘላለም ይበላል ሰርጉ አኑር ላወል መህቡብ ላወል ቢወለድ ነቢ ምድር ላይ መሬት ፎከረች በሰማይ አኑር ላወል መህቡብ ላወል ብትፎክር ይገባታል።
እንግዲህ ተመልካቾቻችን እየተከታተላችሁት የምትገኙት በወንድም ካሊድ ምግባረ ሰናይ ድርጅት ተገኝተን ልዩ የበዓል የአረፋ በዓል ዝግጅትን ወደ እናንተ እያደረስን ነበረ ቆይታ ያደረግነው። እንግዲህ በዚህ ማዕከል ውስጥ ደግሞ ከጎዳና ሕይወት ወጥተው በዚህ ማዕከል ውስጥ ተጠልለው የሚኖሩ ወገኖችን ነበረ የአረፋን በዓል እንዴት እንደሚያከብሩ እንዲሁም ደግሞ ወንድም ካሊድ እየሰራቸው ያሉትን በጎ የሆኑ ስራዎችን ነበር ወደ እናንተ ስናደርስ የቆየ ነው። በዓሉን እንግዲህ እኛ እዚህ ሆነን ሞቅ ደመቅ እያደረግነው እንገኛለን። እናንተ ደግሞ ከሌሎች የኢትዮጵያ ቴሌቪዥን ቀሪ ፕሮግራሞች ጋር መልካም በዓል እንዲሆንላችሁ እንመኛለን።
መህቡብ ላወል ብትፎክር ይገባታል እሱን የሚያህል የታለ ኑር ላወል መህቡብ ላወል ሰማይ ማለች መውላይ አንጣልኝ በላይ ላይ ኑር ላወል መህቡብ ላወል በኢስራ ወሰደው መውላ አገኘ ልግናን ሁላ ኑር ላወል መህቡብ ላወል ሙሐመድ ያለ ሙቀረብ መጡበት በመላይካ ጀባ ኑር ላወል መህቡብ ላወል ጀሊል በሐድራው ዶላቸው በልዩ አስተናገዳቸው ኑር ላወል መህቡብ ላወል ሹመት ላይ ሹመት ደርቦ መጣ በመለክ ታጅቦ ሁሉ